እንደምን አላችሁልኝ የ YouTube ተከታታዮቼ፣ ቤቲ ነኝ። እንግዲህ እንደተለመደው ዛሬ ደግሞ የተለየ ምግብ ይዤላችሁ መጥቻለሁ። የእንጀራ ቪዲዮ የሰራሁት አለ ከዚህ በፊት እና እንጀራዬ ላይ quinoa የሚባል ዱቄት አድርጌያለሁና በጣም በጣም ብዙ ጥያቄ ነው የመጣብኝ፣ quinoa ምንድን ነው የሚል እና እዛ ላይ ለማብራራት ሞክሬያለሁ። ግን እንዲሁም የ quinoa አሰራር አሳይኝ ያለም ሰው ስላለ ዛሬ ይዤላችሁ መጥቻለሁ። እኔ እንግዲህ እንጀራ ላይ የማደርገው የ quinoa ውን ዱቄት ነው። በቤቴ ውስጥ በቡና መፍጫ ፈጭቼ፣ እንግዲህ ዛሬ ግን ይዤላችሁ የመጣሁት quinoa ውን እንዴት አድርጌ እንደ ቅንጬ ወይንም እንደ ሩዝ ቀቅዬ ከስጋ ጋር እንዴት አድርጌ እንደማቀርበው ነው። Quinoa እንግዲህ የእህል አይነት ነው፣ የእህል ዘር ነው። እንደ ሩዝ እንደ ማንኛውም እህል ሆኖ ትንሽ ለየት የሚያደርገው ነገር ምንድነው? በጣም ለሰውነታችን የሚጠቅም የእህል አይነት ነው። Minerals አሉት፣ የተለያዩ ሰውነታችን የሚገነቡ ነገሮች ስላሉት በጣም በጣም healthy የሆነ ምግብ ነው። እንድትመገቡት እንግዲህ አበረታታችኋለሁ። አሁን ወደ ስራው እንሄዳለን። እዚህ ጋር እንግዲህ እንደምታዩት አንድ ኩባያ quinoa፣ አንድ የሻይ ማንኪያ ጨውና 2 ኩባያ ውሃ አዘጋጅቻለሁ። አነስ ያለ ድስት እንጥድና 2 ኩባያውን ውሃ ድስታችን ውስጥ እናደርጋለን። እንግዲህ እዚህ ጋር እንደምናየው ውሃው ሲፈላ አንዱን ኩባያ quinoa እንጨምርና እናበስለዋለን። አበሳሰሉ ልክ እንደ ቅንጬ ነው የሚሆነው። እንግዲህ ውሃው በደንብ ፍልቅልቅ ብሎ ከልቡ ፍልት ሲል እሳታችንን ትንሽ መቀነስ እንችላለን። ትንሽ እንደዚህ በማማሰያ ነገር ነካ ነካ እናደርገዋለን መሀል መሀል ላይ። እሳቱ እንግዲህ በዛ ስላለ ሊያርብን ስለሚችል መጠንቀቅ አለብን። Quinoa በምናበስል ጊዜ 15 ደቂቃ በቂው ነው። ምናልባት ግን ወይ ድስታችን ሳሳ ያለ ወፈር ያለ ከሆነ አበሳሰሉ ትንሽ ሊለይ ይችላል። ስንቀምሰው ያልበሰለ ከመሰለን ትንሽ ውሃ መሀል ላይ ልክ እንደ ቅንጬ ጠብ ማድረግ እንችላለን። የምንጨምረው ጨው እንግዲህ እንዲብላላ ውሃውን ሳይመጥ ከላይ አንድ የሻይ ማንኪያ ያዘጋጀነውን ጨው እንደዚህ እንጨምራለን። እንግዲህ ለ15 ደቂቃ ማብሰላችንን እንቀጥላለን። እንግዲህ ይሄንን quinoa ከቀቀልን በኋላ በተለያየ ነገር መብላት እንችላለን። እኔ ዛሬ የማዘጋጀው በበሬ ስጋ ነው። በአትክልት ብቻ መብላት እንችላለን። በአሳ፣ በዶሮ፣ ባለን ነገር ልክ እንደ ሩዝ ከጎኑ አድርገን መመገብ እንችላለን። እንግዲህ ትንሽ ውሃውን እስከሚመጣው እንደዚህ ትንሽ ከደን እናደርገዋለሁ። ውሃውን ሲመጣው እሳቱን እንቀንሰዋለን። ያው እንደምታዩት አሁን ውሃውን መጥቶታል። ልክ እንደዚህ ውሃውን ሲመጣው እሳቱን በግማሽ እንቀንሰዋለን። ቀስ እያለ ሲበስል ይዋሃዳል። ተብላልቶ በደንብ ነው የሚበስለው። ያው እንግዲህ በየመሃሉ እንደዚህ ነካ ነካ ማድረጋችንን አንርሳ። ጨውንም መብሰሉንም እንደዚህ እንቀምሰዋለን። እንደነገርኳችሁ ያልበሰለ ከመሰላችሁ ትንሽ ውሃ መሀል ላይ ማድረግ ትችላላችሁ። Quinoa ን እኔ ለተለያየ ነገር እጠቀምበታለሁ። ዋና የምጠቀምበት እንጀራዬ ላይ ሁሌ ነው የምጨምረው። የእንጀራ ቪዲዮዬን link description ላይ አስቀምጥላችኋለሁ። በጣም የሚገርም እህል ነው። በዛ ላይ ልክ እንደ ጤፍ gluten free ነው፣ ግሉተን የለውም። የ quinoa ቂጣ እጋግራለሁ ከጤፍ ጋር ደባልቄ። የእሱንም ቪዲዮ በቅርብ ቀን ሰርቼ አሳያችኋለሁ። ለየት ያለ ሽታና ጣዕም አለው ዱቄቱ ራሱና ብትሞክሩት ደስ ይለኛል። ዱቄቱ ካላችሁ ጥሩ ነው፣ ግን ዱቄቱ ከሌላችሁ ልክ እንደኔ የ quinoa ውን እህል ትገዙና መፍጨት ትችላላችሁ። Quinoa ችን እንግዲህ ለ15 ደቂቃ በስሏል፣ ደርሷል። አሁን ለማውጣት 1 ደቂቃ ቢቀረኝ ነው። እንደዚህ ሳየው ስለበሰለ ምድጃዬን አጠፋና ወዲያውኑ ከምድጃዬ ላይ አወጣዋለሁ። የኔ ምድጃ እንደምታውቁት ኤሌክትሪክ ስለሆነ ከቆየ ምጥጥ ያደርግብኛል እና ያለውን ውሃ። Quinoa ችን እንግዲህ አሁን ደርሷል። የሚቀጥለው የበሬ ስጋችንን ከአትክልት ጋር ነው የምናበስለው። ዛሬ የማዘጋጀው የሶስት ሰው እራት ይሆናል። በተለይ ማታ ማታ ቀለል ያለ እራት የሚፈልግ ሰው ይህንን ሰርቶ መብላት ይችላል። እዚህ ጋር የጨመርኩት አንድ 3 የሾርባ ማንኪያ ዘይት ነው። ማንኛውንም አይነት ዘይት መጠቀም ትችላላችሁ።
ልክ እንግዲህ ዘይቱ ሲግል እንደ ጥብስ ነው የምንጠብሰው፣ ብዙ ለውጥ የለውም። አንዳንድ የምጨምርባቸው ነገሮች ስላሉ ነው እንጂ የሚለየው። ይሄንን ጥብስ እንግዲህ ለአንድ ለ4 ለ5 ደቂቃ እንደዚህ ከጠበስን በኋላ የተለያዩ ነገሮችን እንጨምርበታለን። ጨው እዚህ ጋር ጨምራለሁ። ጨው እንግዲህ እንደ መጠናችን ነው። Soy sauce እና teriyaki sauce ስለምጨምር እዚህ ጋር በጣም በትንሽ ነው ጨው የጨመርኩት። 1/4 የሚሆን የሻይ ማንኪያ ጨው ጨምሬያለሁ። ብዙ ጊዜ ስጋ ላይ soy sauce ያጣፍጠዋል እና ቤት ውስጥ ካለን soy sauce መጨመር እንችላለን። አንድ የሾርባ ማንኪያ የሚሆን soy sauce ጨምራለሁ። Soy sauce ኡ የተለየ ጣዕም ይሰጠዋል። Color ኡንም brown ነገር ያደርገዋል። Soy sauce ከጨመርኩ በኋላ በሽሪሚሪ የተከተፈ ግማሽ ሽንኩርት ነው እዚህ ጋር የጨመርኩት። እንግዲህ ሽንኩርት የምንወድ ከሆነ በዛ አድርገን መጨመር እንችላለን። እንደ ስጋው መጠን ነው እዚህ ጋር የጨመርኩት። ሌላ ቀጥዬ የምጨምረው ካሮት ነው። ካሮትም አንድ ተለቅ ያለ ካሮት ቆራርጬ ነው የጨመርኩት። እንግዲህ ካሮት በጸባዩ ትንሽ ጠንከር ያለ ስለሆነ እንደዚህ አማስለውና ክዳኑን ከድኜ steam እንዲሆን አንድ 3-4 ደቂቃ ከድኜ አበስለዋለሁ። ካሮታችን በግማሽ በሰል ሲል እዚህ ጋር teriyaki sauce አለኝ። Teriyaki sauce አንድ የሾርባ ማንኪያ ጠብ አረግበታለሁ። ያጣፍጠዋል። እንግዲህ ለበሬ ስጋ የ soy sauce፣ teriyaki sauce ውሃነትም ይሰጠዋል፣ juicy ነገር ያደርገዋል። እዚህ ጋር ግማሽ ኩባያ የአበሻ ጎመን ወይም ደግሞ kale እንጨምርበታለን። Spinach ም መሆን ይችላል። ያላችሁን አይነት green መጨመር ትችላላችሁ። ጎመኑን ከጨመርኩ በኋላ ብዙ አላበስለውም። ጁስ እንዲኖረው ወይንም መረቅ እንዲኖረው ትንሽ ውሃ እዚህ ጋር ጠብ አረግበትና ምድጃዬን በቃ አጠፋዋለሁ። የተለያዩ color ቃሪያዎችን እዚህ ጋር ከትፌያለሁ። ማንኛውንም አይነት ቃሪያ መጠቀም ትችላላችሁ። አንድ ሁለት ቃሪያ ታደርጉበታላችሁ። እናብላለውን እንደዚህ እናማስለዋለን። ደርሷል። አሁን እንግዲህ ይሄንን ከ quinoa ችን ጋር የምንበላው በጣም በጣም ልዩ ጣዕም ነው ያለው። ሰርታችሁ እንደምትሞክሩት እርግጠኛ ነኝ። በተለይ ማታ ማታ ከበድ ያለ ምግብ መብላት ካልፈለግን እንደዚህ quinoa ችንን ሳህን ላይ እናደርግና የጠበስነውን አትክልትና ስጋ ከጎኑ ፈሰስ አድርገን ማቅረብ ነው። እንደምታዩት ልዩ ነው ከለሩ። እንግዲህ ያው ሽታው ባይደርሳችሁም በጣም ቆንጆ የሆነ ሽታ ነው ያለው። እንደነገርኳችሁ የፈለጋችሁትን አይነት ቅመም መጨመር ትችላላችሁ። አሰራሩ እንግዲህ ይሄንን ይመስላል። Quinoa ማለት ይሄ ነው። እንግዲህ እኔ እንጀራ ላይ የምጠቀመው፣ እንጀራ ላይ ከመጨመርም በተረፈ ለቤተሰቦቼ ሰርቼ እንግዲህ የምንበላው ይሄንን ይመስላል። ጥያቄ ካላችሁ comment ላይ እንድታስቀምጡልኝ በትህትና ጠይቃለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe ማድረግ አትርሱ። ዛሬ እንግዲህ ከቤተሰቦቼ ጋር የምበላው እራት ይህንን ይመስላል። ሰርታችሁ እንደምትመገቡ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ይግጠመን። ደህና ሁኑልኝ።